እንደምናመሻችሁ ክቡራን ተመልካቾቻችን፣ ከሰዓቱ የስፖርት ዜናዎች ጋር ሙሉጌታ ክፍሌ ነኝ። 17ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ዛሬ በሰባት ጨዋታዎች ቀጥለው ሲካሄዱ ኢትዮጵያ ቡና፣ ኢትዮ ኤሌክትሪክ፣ ሲዳማ ቡና፣ ወላይታ ድቻ፣ ጅማ አባ ቡናና ሐዋሳ ከተማ ድል ቀንቷቸዋል። በአዲስ አበባ ስታዲየም በበርካታ ደጋፊዎቹ ማራኪ የህብረ ዝማሬ ታጅቦ መከላከያን የገጠመው ኢትዮጵያ ቡና 4-0 በሆነ ሰፊ ውጤት አሸንፏል። ገና በጊዜ በኃይሉ ግርማን በቀይ ካርድ ያጣው መከላከያ በተጋጣሚ ኢትዮጵያ ቡና ላይ ጫና ተወስዶበታል። ጋቶች ፓኖም ሁለት ጎሎች በፍጹም ቅጣት ምት ሲያስቆጥር ሳሙኤል ሳኑሚና አብዱልከሪም መሐመድ ቀሪዎቹን ጎሎች ለኢትዮጵያ ቡና አክለዋል። ከዚህ ጨዋታ ቀደም ብሎ ኢትዮ ኤሌክትሪክ ድሬዳዋ ከተማን 3-1 አሸንፏል። በረከት ተሰማ፣ ፍጹም ገብረ ማርያምና የድሬዳዋው በረከት ሳሙኤል በራሱ መረብ ላይ የኤሌክትሪክን ጎሎች አስቆጥሯል። በረከት ሳቅ የድሬዳዋ ከተማን ብቸኛ ጎል ያስቆጠረው ተጫዋች ነው። በክልል በተካሄዱ ጨዋታዎች ይርጋለም ላይ ሲዳማ ቡና በወሰኖ ማዜ ብቸኛ ጎል አዳማ ከተማን 1-0 አሸንፏል። ወላይታ ሶዶ ላይ ወላይታ ድቻ ፋሲል ከተማን 2-1 ረቷል። አናጋው ባደግና ተመስገን ዱባ የወላይታ ድቻ እንዲሁም ደግሞ ኤዶም ኦሎስሮቪ የፋሲል ከተማን ብቸኛ ጎል ያስቆጠረው ተጫዋች ነው። ሐዋሳ ላይ ሐዋሳ ከተማ ኢትዮጵያ ንግድ ባንክን 4-0 በሆነ ሰፊ ውጤት አሸንፏል። መድኃኔ ታደሰ፣ ጃኮ አረፋት፣ ፍሬው ሰለሞንና ጋዲሳ መብራቴ የጎሎቹ ባለቤቶች ናቸው። ጅማ ላይ ጅማ አባቡና በኪዳን ያሰፋ ብቸኛ ጎል አዲስ አበባ ከተማን 1-0 አሸንፏል። ወልዲያ ላይ ወልዲያ ከተማ ከአርባ ምንጭ ከተማ ያደረጉት ጨዋታ 1-1 በሆነ አቻ ውጤት ተጠናቋል። አንዱ ዓለም ንጉሴ የወልዲያ ከተማን እንዲሁም አመለ ሚልኪያስ የአርባ ምንጭን ጎሎች አስቆጥሯል። የህዳሴ ግድብ መሰረት ድንጋይ የተጣለበት ስድስተኛ ዓመትና የዓለም የሴቶች ቀንን አስመልክቶ በኢሉ አባቡር ዞን የጎዳና ሩጫ ውድድር ተካሄደ። ተካፋዮቹ ለህዳሴ ግድብ የሚሰጡትን ድጋፍ አጠናክረው እንደሚቀጥሉም ገልጸዋል። ከኢሉ አባቡራ ዞን መንግስት ኮሚኒኬሽን የደረሰን ዘገባ ሰለሞን ገብረ እግዚአብሔር እንደሚከተል ያቀርበዋል።
ጊዜ የለንም፣ እንሮጣለን፣ ለህዳሴው ግድብ እንቆጥባለን በሚል መሪ ቃል በመቱ ከተማ በተካሄደው የጎዳና ሩጫ በርካታ የኢሉባቡር ዞን ነዋሪዎች ተሳታፊ ሆነውበታል። 2 ኪሎ ሜትር በሸፈነው በዚህ ሩጫ ውድድር ተካፋዮች ለህዳሴው ግድብ የሚሰጡትን ድጋፍ አጠናክረው እንደሚቀጥሉ በሰጡት አስተያየት ተናግረዋል።
የህዳሴው ግድብ እስኪያልቅ ድረስ እኛ ሴቶች ወደ ኋላ አንልም። ከዚህ በፊትም አስተዋጽኦ እያደረግን ነው። አሁንም ወደፊቱ እስከ ፍጻሜው እንቀጥልበታለን እላለሁ።
ግድቡ እስኪጠናቀቅ ድረስ የሚፈለግብንን አስተዋጽኦ በገንዘባችንም በኃይላችንም በሁሉም በኩል እስከ ፍጻሜው ድረስ የምናደርግ መሆኑን በዚህ አጋጣሚ በበዓሉ አጋጣሚ አስመልክቼ ገልጻለሁኝ።
የዞኑ የሴቶችና ህጻናት ጉዳዮች ጽሕፈት ቤት ምክትል ኃላፊ ወይዘሮ ታመኑ ጉዲና በበኩላቸው ህብረተሰቡ በሩጫው ተሳትፎ ጤንነቱን ለመጠበቅ አጋዥ እንደሚሆነው ገልጠዋል። የኢሉባቡር ዞን ተተኪ ስፖርተኞችን ከማፍራት ባሻገር የህዳሴው ግድብ ግንባታ ሴቶች ያላቸውን ተሳትፎ እንዲያጠናክሩና የቁጠባ ባህላቸውን እንዲያሻሽሉ ለማስቻል ውድድሩ ሊዘጋጅ መብቃቱን አስረድተዋል።
የምሽት ስፖርታዊ ዘገባዎቻችን በዚሁ ተጠናቀዋል። ሙሉጌታ ክፍሌ ነኝ። መልካም ምሽት።